ከበርካታ ዓመታት በላይ ለኢትዮጵያውያን የስልክና ሌሎች አገልግሎቶች ሲሰጥ የቆየው ኢትዮ ቴሌኮም በሀገሪቱ የስልክና ሌሎች አገልግሎቶች ለማስፋት የተለያዩ የመሰረተ ልማት ዝርጋታ እያከናወነ ቆይቷል።
እስካሁን እንግዲህ በምንሰራው ስራ በአጠቃላይ ማለት ነው ሀገርን ከሀገር፣ ማህበረሰብን ከማህበረሰብ፣ ከተሞችን ከከተሞች ከማስተሳሰር አንጻር ባለፉት 130 ዓመታት እንግዲህ በጣም አንጋፋ ተቋም ነው እንደሚታወቀው በርካታ ስራዎች ተሰርተዋል። ይሄም ትልቅ አቅም የፈጠረበት ሁኔታ አለ።
እስካሁን ከ78.9 ሚሊዮን በላይ ደንበኞች ያሉት ኢትዮ ቴሌኮም በሁሉም የሀገሪቱ ክፍል የሚገኙ ዜጎችን ለማስተሳሰር ከ8000 በላይ ጣቢያዎችና ከ23,000 ኪሎ ሜትር በላይ የፋይበር መስመር ዝርጋታ አከናውኗል።
ኢትዮ ቴሌኮም ላይ ወደ 23,000 ኪሎ ሜትር ፋይበሮች አሉን። ከ8500 በላይ ጣቢያዎች አሉ። እነዚህ 8500 ጣቢያዎች 34 core site መሀላቸው ያለ ነው። ስለዚህ በርካታ እንግዲህ እንደሚታወቀው ወደ 78.9 ሚሊዮን አካባቢ customer ነው ያለው ኢትዮ ቴሌኮም። ይህንን ለማስተናገድ ትልቅ አቅም ይጠይቃል። ትልቅ አቅም ከመጠየቁ አንጻር በጊዜ ሂደት የተገነባ በርካታ infrastructure አለን ማለት ነው።
ለዓመታት የተገነባው የመሰረተ ልማት ዝርጋታ አብሮነትን የሚያሳድግ፣ የህዝብ ለህዝብ ትስስርን የሚያጠናክር ስራን አከናውኗል ያሉት አቶ ተስፋዬ እስካሁን 85.4% የሚሆነውን የኢትዮጵያን መልክዓ ምድር የመሰረተ ልማት ዝርጋታ የተዳረሰ ሲሆን ከ99% በላይ ለሚሆኑ የሀገሪቱ ዜጎች አገልግሎት መስጠት የሚያስችል ስራ መስራቱን ተናግረዋል።
በረጅም ጊዜ የገነባነው አቅም እንግዲህ እስካሁን ማህበረሰባችንን አብሮነትን ባሳየ መልኩ እያገለገለ ይገኛል ማለት ነው። በመሰረቱ እኛ ጋር culture ብለን የምናስበው ያው ሁሉም ተቋም እንግዲህ ለእያንዳንዱ activity መነሻ የሚሆነው አንድ እንደሚታወቀው አስተማማኝ የቴሌኮም እና የዲጂታል ፋይናንስ አገልግሎት በማቅረብ የማህበረሰባችንን ሕይወት ማቅለል፣ እንደገናም ደግሞ የሀገሪቷን digital transformation strategy accelerate ማድረግ ወይም ማፋጠን ነው ማለት ነው።
የሞባይል ስልክ አገልግሎት በሀገራችን መስጠት ከጀመረበት ጊዜ እስካሁን ዓለም የደረሰበትን የቴክኖሎጂ ዘርፍ በሀገራችን ተግባራዊ ለማድረግ ጥረት ሲደረግ መቆየቱንና ከሁለተኛው ትውልድ እስከ አምስተኛው ትውልድ ድረስ መረጃን የሚልክበት አቅምና ፍጥነት እየጨመረና ለዚህም ተመጣጣኝ የሆነ የዳታ ማዕከል መገንባት መቻሉን ያነሳሉ።
Data በቅርብ ጊዜ ውስጥ በሚባል ደረጃ በጣም በ dial-up ደረጃ ወይም ደግሞ 64 kilobit per second በሚሰጥበት level ላይ የነበር ነው within 10 years time ውስጥ ማለት ነው። እና በ10 ዓመት ጊዜ ውስጥ በዛ level የነበረን አገልግሎት አሁን ላይ እንደምናየው እንግዲህ 5G የምንለው network average ኡ 400 megabit per second ሆኖ እስከ 10G ድረስ የሚሄድ ነው። 10 gigabit per second ድረስ deliver ማድረግ የምንችልበትን አይነት ኔትወርክ ድረስ ገንብተናል ማለት ነው። ከዛ ባሻገር እነዚህ አገልግሎቶች በራሳቸው ምሉ አይሆኑም። ከጀርባቸው እንግዲህ ይህንን የሚመጥን መሰረተ ልማት ያስፈልጋቸዋል። ለዚህ መሰረተ ልማትም ደግሞ የሚያስፈልገውን በተለይ ደግሞ data center የምንላቸውን አሁን ዓለም ላይ ያሉ ደረጃ 3 የሚባሉ tier 3 ነው የሚባሉት modular data center ኦችንም ገንብተናል ማለት ነው።
ኢትዮ ቴሌኮም አሁን ዓለም የደረሰበትን ቴክኖሎጂ ለህብረተሰቡ ተደራሽ ሲያደርግና የመሰረተ ልማት ግንባታ ሲያስፋፋ ህብረተሰቡን ተጠቃሚ ለማድረግ እንጂ የሚያመጣው ገቢ ከወጪ ጋር ሲነጻጸር ተመጣጣኝ አይደለም። ከምንም በላይ ግን አገልጋይነትን እንደሚያስቀድም ማሳያ መሆኑንም ይናገራሉ።
ትልልቅ milestone ኦች ወይም ደግሞ ትልልቅ ፕሮጀክቶችን ቀርጾ አብዛኞቹ site ኦች በታሪካዊ አጋጣሚም ህብረተሰቡም ከማገልገል አንጻር by the way ኢትዮ ቴሌኮም ላይ culture ነው ብለናል ማገልገል። እውነቱን ለመናገር አሁን የወሰድነው initiative አንድ part ነው፣ አንድ መነሳሳት ነው እንጂ በደም ውስጥ ያለ ነው ኢትዮ ቴሌኮም ማህበረሰቡ ማገልገል ማለት ነው። NGN ከዛም በኋላ TEP የሚባሉ ፕሮጀክቶቻችን ላይ አብዛኛው site ካለን 8500 በላይ site ኦች ከ48% በላይ ወጪውንም አይሸፍንም። ይሄው እየታወቀ የተሰራ ነው። ህብረተሰቡ እንደ ዜጋ ተጠቃሚ እንዲሆን ተደራሽ እንዲሆን ከማሰብ የተሰራ ነው ማለት ነው። ከዚህ አንጻር ማህበረሰቡ ለዕለት ተዕለት ህይወቱ ለሚያስፈልጉት የግንኙነት መስመሮች እየተጠቀመ የተወሰነ ችግሮቹን የቀረፈበት ሁኔታ አለ።